ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
በኢትዮጵያ ህጻናት ተማሪዎች ማለዳ ወደ የትምህርት ክፍሎቻቸው ከመግባታቸው አስቀድሞ ባንዲራ ሲሰቅሉ የሚዘምሩት ህዝባዊ መዝሙር እንደ ሀገር ተመሳሳይ አይደለም። የህግ ባለሙያዎች እንደሚሉት ኢ ህገ መንግስታዊ በሆነ መንገድ ክልሎች የየራሳቸውን መዝሙር ከማውጣታቸው ባሻገር ይዘቶቻቸው ደግሞ ለቁርሾ፣ ለቂምና ለበቀል እንዲሁም ጸበኝነትን የሚያነሳሱ መሆናቸው የሚከባበር፣ የሚተባበርና የሚዋደድ ትውልድ ሳይሆን እርስ በርስ የሚገፋፋ አድርጎ የሚቀርጽ ነው ይላሉ። ከክልሎች መካከል በአማራ፣ በትግራይ፣ በኦሮሚያ፣ በሶማሌና ሲዳማ ክልሎች ባለፉት ጥቂት አስርት ዓመታት ህጻናት እየዘመሩ ያደጉባቸውንና አሁንም የሚዘመሩ የክልል መዝሙሮችን መነሻ አድርገን የህግ ባለሙያዎችን አነጋግረንባቸዋል። ለመሆኑ ክልሎች የክልል የህዝብ መዝሙር እንዲኖራቸው ህገ መንግስቱ ይሁንታ ይሰጣል ወይ? የህገ መንግስትና የአስተዳደር መምህሩ አቶ አሮን ደጎል ህገ መንግስቱ ስለ ብሔራዊ መዝሙር እንጂ ሌላ መዝሙርን የተመለከተ ድንጋጌ አልያዘም ይላሉ።
በህገ መንግስታችን አንቀጽ 4 ላይ የኢትዮጵያ ብሔራዊ መዝሙር ይላል። ምን ይላል? የኢትዮጵያ ብሔራዊ መዝሙር የህገ መንግስቱን ዓላማዎችና የኢትዮጵያ ህዝቦች በዲሞክራሲ ስርዓት አብረው ለመኖር ያላቸውን እምነት እንዲሁም የወደፊት የጋራ እድላቸውን የሚያንጸባርቅ ሆኖ በህግ ይወሰናል ይላል። ወደ ክልሎች ስንመጣ ክልሎች የየራሳቸው የሆነ ሰንደቅ ዓላማ ሊኖራቸው እንደሚችል በህገ መንግስት የተቀመጠ ነገር አለ። በግልጽ የየራሳቸው ክልላዊ መዝሙር እንደሚኖራቸው ግን የሚያመላክት ነገር የለም ህገ መንግስታችን ላይ።
ስለ መዝሙሮቹ ይዘት ከህግ ባለሙያዎቹ ጋር ያደረግነውን ውይይት ከማስከተላችን በፊት የተወሰኑ የክልል የህዝብ መዝሙሮችን ቀንጨብ አድርገን እናሰማችሁ።
የትግራይ ክልል መዝሙር። የማንወጣው ተራራ የማንሻገረው ወንዝ የለም፣ ፍጹም ወደ ኋላ የለም። መስመር ነው ኃይላችን፣ ሕዝብ ነው ኃይላችን። በጭራሽ አንሸነፍም። በፀሐይ ሐሩርና በቁር ነፍሳችን ውሃ ይጥማት፣ በጅቦች እንከበብ፣ መሬት ይጥበበን። የጠላቶቻችን ጥርስ ሥጋችን ውስጥ ይቀርቀር፣ ሥጋችን ላሞራ፣ ደማችን እንደ ጎርፍ ይፍሰስ። የኦሮሚያ ክልል መዝሙር። ኦሮሚያ ኦሮሚያ የትልቅ ታሪክ ባለቤት፣ የኦሮሞ እምብርት፣ የገዳ ሥርዓት ማዕከል፣ የሕግና ሥርዓት ምድር፣ የጨፌ ኦዳ እናት፣ የበለጸግሽ የታደልሽ፣ ሁሉን አብቃይ፣ የ100 ዓመት ግፍን በደማችን አጠብንልሽ፣ መሥዋዕትነት ከፍለን ሰንደቅሽን ከፍ አደረግን።
ይስተካከል ብሎም ሀይ የሚል አካል በሌለው ሁኔታ የተሰናዱ የክልል የህዝብ መዝሙሮችን እንዴት እንዳገኟቸው የህግ ባለሙያዎችን ጠይቀናቸዋል። አቶ አሮን ይህም ብለውናል።
ስጋችን ላሞራ ደማችን ለጎርፍ ይፍሰስ፣ አጥንታችን ይድቀቅ ዱቄት ሆኖ እኔ እንዲህ አይነት የክልል መዝሙር ምን አይነት መልእክት ለማስተላለፍ እንደተፈለገም ግልጽ አይደለም። ጦርነትን ቀስቃሽ፣ በቃ ወደ ፍጅት፣ ወደ ግጭት፣ ወደ አለመግባባት፣ ወደ ብሔራዊ መዝሙርም ሆነ የክልል መዝሙር መኖሩ መልካም ቢሆንም ምንም ችግር ባይኖረውም ይዘቱ ግን እንዲህ አይነት መልእክት ነው የማስተላለፍ የሚፈለገው? ልዩነቱን ነው ወይስ ማግዘፍ የሚፈለገው? ፌዴራላዊ ስርዓት ስንል እኮ እንደው ከትርጉሙ ስንነሳ unity in diversity, diversity in unity ነው የሚሉት ፈረንጆቹ። ብዝሃነት ነው፣ diversity ነው የሚባለው። Diversified የሆነ society አለ። በሃይማኖት እንበለው፣ በቋንቋ እንበለው፣ በባህል እንበለው፣ በሁሉ ብዝሃነት ግን of course ይኖራል። ያን accommodate ማድረግ ነው እንጂ ያለበት ልዩነታችን በአንድነታችን፣ አንድነታችን በልዩነታችን ነው። አሁን የትግራዩን ቅድም እንዳልኩት በጅቦች እንከበብ ይላል። እነማን ነው ጅቦች ተብሎ refer የተደረጉት አካላት እነማን ናቸው? ቅድምም የ100 ዓመት እድፍ በደማችን አጥበንልሽ ይላል። ሌሎችም ክልሎች እንደዚሁ ነው። ሲዳማ ነን እኛ ቀደምት ኢትዮጵያዊ፣ የኩሽ ልጆች ነን፣ ታሪካችን አኩሪ፣ በእውቀት ጎዳና እንገሰግሳለን፣ ለሲዳማ ክብር ጸንተን እንቆማለን፣ ሰላም እንወዳለን፣ whatever እያለ ቀደምትነት አለን፣ ቀዳሚ ኢትዮጵያውያን እኛ ነን ይላል። መኖሩ እንደተጠበቀ ሆኖ ግን የሌሎችን experience content ውስጥ ራሱ ምንድን ነው የሚመስለው ሌሎቹ ሀገራት? ምክንያቱም ይሄ ለግጭት የሚዳርግ መልካም ያልሆነ የሚጎረብጥ አይነት መልእክት ያለው ስሜት የሚፈጥር አይነት እንትን ማለቱ ተገቢ አይመስለኝም።
ሌላው ስለ ጉዳዩ ያነጋገርናቸው የሕግ ባለሙያው አቶ አምደ ገብርኤል አድማሱ በበኩላቸው ሌሎች በፌዴራል ስርዓት ከሚተዳደሩ ሀገራት መካከልም የክልል መዝሙሮች ያሏቸው ስለመኖራቸው በመጥቀስ መዝሙሮቻቸው ግን ዋናዋን ሀገራቸውን የረሳና የታሪክ ቁርሾን የሚያስነሳ እንዳልሆነ በመናገር የኢትዮጵያን የክልል መዝሙሮችም እንዲህ ይገመግሟቸዋል።
በተለይ አሁን አሜሪካ ላይ የስቴቶቹ መዝሙር ስለ ስቴቶቹ ጥሩ ነገር ያላት ስቴቱ ላይ ያለው ጥሩ ነገር ምናምን ያነሱና ታሪክ ያወሱና ስለ ሀገሪቷ ግንዱን ነገር ስለ ሀገሪቷ አንስተው ነው። እኛ ሀገር ላይ እንግዲህ የአንዳንድ ክልሎች መዝሙሮች ሲታዩ የታሪክ ቁርሾም ያነሱ አሉ። ከአገር የምትለዋ ነገር መሰረቷ እንድታጣም ያለበት ሁኔታ አለ። ስለዛ ክልል ብቻ ማንሳታቸው አይደለም ትልቁ ችግር፣ ችግሩ የታሪክ ቁርሾን ጭምር እና ደግሞ የበቀል የመጥፎ ሀሳቦች የሚንጸባረቁባቸው አሉ።
በመዝሙሮቹ የሚታየው ይዘት የፌዴራሊዝምን ጽንሰ ሀሳብ ያልተረዳ ነው የሚሉት የሕግ ባለሙያው፣ እንዲህ ያለውን ነገር በተለይ በሕጻናት አእምሮ መቅረጽ ደግሞ ምን ሊያስከትል እንደሚችል መገመት ይቻላል ይላሉ።
በቃ ይሄ ኢትዮጵያዊነት እንዲኮስስ ወይ እንዲከስም ወይ እንዲላላ እና ክልላዊነት የብሔር ማንነት ብቻ እንዲገን ሆን ተብሎ የተሰራ ነው የሚመስለው ከንባቡ ዝም ብለን ስናየው ማለት ነው። እና ይሄን ደግሞ በህፃናት አእምሮ መቅረጽ ማለት እንግዲህ ሊያስከትል የሚችለውን ችግር ከወዲሁ እንግዲህ መገመት አያስቸግርም። ይሄ በትውልዶች መካከል መቃቃር እንዲፈጠር የሚያደርግ አካሄድ ነው የሚሆነው። Diversity ብዝሃነታችን ወደ ልዩነታችን ወደ ግጭት ካመራን እኮ እኛው ነን የምንጎዳው። ዞሮ ዞሮ ማንም አይደለም። የውጭ ጠላቶቻችን ምናልባት ሊጠቀሙ ይችሉ ይሆናል። እኛን በመበታተንና እኛን disintegrate በማድረግ ብትንትናችን ሲወጣ የሚጠቀሙ የውጭ ኃይሎች ይኖራሉ። የራሳቸው የሆነ ዓላማና ተልዕኮ ያላቸው።
ህጋዊ ማዕቀፍ ያልተበጀለት መሆኑ እንዳለ ሆኖ የክልል የህዝብ መዝሙር መኖሩ የሚነቀፍ እንዳልሆነ የህግ ባለሙያዎቹ ይስማሙበታል። ይዘቶቹ ግን ህዝብን የሚያቀራርቡ፣ ለትብብርና አብሮ የመኖርን መንፈስ የሚያመጡ እንዲሆኑ ህገ መንግስታዊ ማሻሻያ እንደሚያስፈልግና መንግስትም ሊሰራበት እንደሚገባ ያሳስባሉ።
አሁን ለምሳሌ የኢትዮጵያ ህዝብ መዝሙር ችግር የለበትም። By the way ሁላችንም የምንዘምር ሁላችንም የምናውቀው ነው። ኢትዮጵያዊነትን ከፍ የሚያደርግ፣ ኢትዮጵያዊነትን የሚያጎላ ነው። ለምን ህገ መንግስታዊ framework ተበጅቶለታል። ክልሎች ግን የክልላቸውን ህዝብ መዝሙር ዲዛይን ሲያደርጉ በምን framework እንደሆነ ግልጽ አይደለም። ስለዚህ እንደፈለጉ ሲፈልጉ negative የሆነ መልእክት ለማስተላለፍ፣ ሲፈልጉ ደግሞ እንደፈለጉ ዲዛይን ለማድረግ፣ ስለዚህ የህገ መንግስትን ማዕቀፍ የህግ ማዕቀፍ ያስፈልጋል። በተለይ የ constitutional framework ያስፈልጓል። ልክ እንደ ሰንደቅ ዓላማ ማለት ነው።
ኢትዮጵያ የምትባለዋን ሀገር ሰብስቦ የሚይዘው ዋና ዋርካውን ረስተን መሆን የለበትም። ስለ ክልላችን ወይም ስለ አካባቢያችን አውስተን ስናወራ ማለት ነው። እና በቀጣይ ምናልባት ህገ መንግስቱ ላይ መሻሻል ያለባቸው ድንጋጌዎች አሉ። ከዚህ አንጻር ይህም አንድ ክፍል እና አንድ ቦታ ተደርጎ ቢታይ።
የክልሎች የህዝብ መዝሙር ኢ ህገ መንግስታዊ መሆኑን በማንሳት ከዚህ ቀደም ክልሎች የራሳቸውን ባንዲራ ሲሰቅሉም ይሁን ሲያወርዱ ብሔራዊ መዝሙሩን ይጠቀሙ የሚል ክርክር በከፍተኛ የመንግስት የስራ ኃላፊዎች በኩል ተነስቶ እንደነበር ሰምተናል። ያም ሆኖ ግን አሁንም ብሔራዊ መዝሙሩን የሚጠቀሙት ጥቂቶቹ ናቸው። ደቡብ ክልል፣ የአዲስ አበባና የድሬዳዋ ከተማ አስተዳደሮች ብቻ ብሔራዊ መዝሙሩን ይጠቀማሉ። በሌሎች ክልሎች ግን ይዘቱን እንደ ልባቸው ያዘጋጁትን የክልል መዝሙር በትምህርት ቤቶች ህጻናት እየዘመሩ ያድጋሉ። እንዲህ ያለው አካሄድ በብዝሃነቱ አምኖና በህብር የሚኖር ትውልድ ሳይሆን የተበታተነ ትውልድ እንዲፈጠር ያደርጋልና መንግስት በአስቸኳይ በህገ መንግስታዊ ማሻሻያ ሊያርመው እንደሚገባ ሸገር ያነጋገራቸው የህግ ባለሙያዎች አሳስበዋል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።